Hey, welcome back to the Faulism. So ዛሬ አንድ ርዕስ አንስተን ነው የምናወራው። ይሄ ቪዲዮ scripted አይደለም፣ unscripted ነው። ግን በልቤ የመጣውን እና በአእምሮዬ ማስበውን ነገር እና just action ከወሰድኩ በኋላ ለውጥ ያየሁበትን ነገር ነው በዛሬ ቪዲዮ ከአንተ ጋር ማወራው እና እስከ መጨረሻው እንድታይ ፈልጋለሁ። Really important ነገር እንደምትጠቀምበት እርግጠኛ ነኝ። አሁን ያለሁበት some barbell፣ dumbbell እና some exercise ኦችን ምሰራበት ቦታ ክፍት ቦታ ነው እና just ጊዜ ያገኘሁት ትንሽ፣ ለዛ ነው ቪዲዮ record ለማድረግ የተገደድኩኝ። So ምንድነው ማወራው በዛሬ ቪዲዮ? Just simple ነገር ነው። ምንድነው? Always content creation ነው ማወራው። አንዳንድ ልጆች content creation መጀመር እፈልጋለሁ፣ መጀመር እፈልጋለሁ፣ መጀመር እፈልጋለሁ ይሉና ጀምር ተብሎ ሲለቀቁ ምን አይነት content ነው የሚሰሩ? Faceless content፣ educational ከሆነ የተለያየ በ sound ብቻ መስራት የሚችሉትን content ነው የሚሰሩ። Okay፣ በ face ም እንዲህ እንደኔ መጥቶ የሚሰሩ ልጆች አሉ። ግን እነሱ እንዳሉ ሆነው ኢትዮጵያ ውስጥ ዩቲዩብ አይከፍልም ይላሉ፣ ቲክቶክ አይከፍልም። እኔ የተለያየ የተለያየ የ payment method ኦችንም ምናምን ምናምን ኢትዮጵያ ውስጥ just access ስለሌለ ብቻ ተስፋ የሚቆርጡ ብዙ ልጆች አሉ። እሱም እንዳለ ሆኖ እሱ አይደለም የዛሬ topic። ኢትዮጵያ ውስጥ monetization ተፈቅዷል ወይ፣ ከዚህ ዓመት በኋላ ይፈቀዳል የሚል tip trick ምናምን ምናምን ልሰጣችሁ አይደለም፣ information ልሰጣችሁ አይደለም። ግን one thing በዚህ ቪዲዮ እሰጣችኋለሁ። ምንድን ነው? Just ምን ያህል ጠንካራ እንደሆንክ ለራስህ አረጋግጥ። Content creator ነኝ፣ YouTuber ነኝ፣ TikToker ነኝ ምትል ከሆንክ ምን ያህል content creation ን run እንደምታደርግ ለራስህ prove አርግ። ምን ማለት መሰለ? ብዙዎቻችን just ራሳችንን content creator ነን እንላለን፣ ግን 2 ሰዓት ውስጥ እንዶ challenge ባረገ አሁን ወይም 6 ሰዓት ገደብ ብሰጥና በዚህ 6 ሰዓት ውስጥ ስድስት ቪዲዮ ስራ የግድ መስራት አለብህ ብዬ challenge ብሰጥህ ትሰራለህ? ስድስት content just 10 ደቂቃ፣ 5 ደቂቃ፣ 3 ደቂቃ ምናምን መስራት ትችላለህ? So ያን ነው ከአንተ የምፈልገው። ለራስህ ምን ያህል content እንትን make ማድረግ እንደምችል፣ deliver እንዴት ማድረግ እንደምችል ለራስህ prove አርግ። እኔ ዝም ብዬ እንትን ለራሱ prove አርጉ ስላችሁ ዝም ብዬ እያወራሁ አይደለም። የሆነ time እንትን ቪዲዮን check ልታደርጉ ትችላላችሁ። ቪዲዮ ሰርቻለሁ ወይም እዚህ ጋር አካባቢ ፊናፍ ሊመጣ ይችላል። አንድ ሰባት ቪዲዮ በ2 ሰዓት ውስጥ ብቻ ሰርቻለሁ። Even ሰባት ቪዲዮ ያልኩት ለ thumbnail ኡ ለ title ኡ እንዲያምር ብዬ ነው። በዛች 2 ሰዓት ውስጥ ብቻ ስምንት ቪዲዮ record አድርጌያለሁ። ያንዳንዱን ከዛ ውስጥ ሁለቱንም ቪዲዮ just file delete ሳረግ storage ኡ ሞልቶ ጠፍቶብኛል። ሁለት ምናምን ሁለት ሶስት የሚሆኑ ቪዲዮዎች ጠፍቶብኛል። Full ቪዲዮ ሰርቼ ማለት ነው። እና ያንን እንትን በምሰራበት ሰዓት ምን ሆነ? Just I wanna challenge፣ ራሴን challenge ለማድረግ ነበር የጀመርኩት content ኡን። Just ምን ማውራት እንዳለብኝ title ኧን ጻፍኳት። የአንዳንዱ ሰባት ምናምን የሚሆኑ title ኦችን ጽፌ ከዛ ራሴን challenge ማድረግ ጀመርኩ። Just በዚህ 2 ሰዓት ውስጥ ወይም እስከ 5 ሰዓት ግቢ ውስጥ ስለነበር ምሳ ሰዓት እስከሚደርስ ድረስ content ቢያንስ ስድስት መቅረጽ አለብኝ አልኩት። ግን ካሰብኩት በላይ ወደ ሰባት content የሰራሁት። So ምንድን ነው በዛ እንትን challenge የተማርኩት ነገር ቢኖር content creation really እንደምታስቡት ከባድ ነገር አይደለም። Maybe አንዳንዶቻችሁ እዚህ ስታዩ ግድግዳው በጣም እንትን ጭቃ ነው፣ ጭቃ ቤት ውስጥ ነው ምናምን ምናምን፣ ካሜራው አያምርም ልትሉ ትችላላችሁ። Guys, in my case እዚህ ጋር ካሜራው አያምርም፣ background ኡ አያምርም፣ የሚያወራው ሰው የራሱ አያምርም ምናምን ልትሉ ትችላላችሁ። Guys, I don't care። ለምን ካላችሁ content creation ን just ራሴን challenge ባረኳት time ብቻ በፈለኩበት ሰዓት any place any time ምን ያህል content create ማድረግ እንደምችል ለራሴ ልክ አድርጌያለሁ። Even አንድ content መስራት is very very simple thing። ለምን content creation ላይ ምን ያህል ጠንካራ እንደሆንኩኝ፣ መስራት ብችል ባቅድ ምን ያህል እንደምሰራ ሙሉ አቅሜን ጉልበቴን ተረድቻለሁ። ለዛ ነው content creation ን just simple አድርጌ እንደዚህ ቪዲዮ ምሰራላችሁ። Even እዚህ ገጠር ላይ ይህም ቪዲዮ upload ማድረግበት chance በጣም low ነው፣ በጣም ትንሽ ነው። ለምን? Network connection የለም። እሱም በባለፈው ቪዲዮ just talk አድርገን ነበር፣ ያለሁበትን ቦታ location ምናምን ለእናንተ ነግሬ ማለት ነው። እና just guys፣ አንተ ማድረግ ያለብህ እንትን ይሄ content make ለማድረግ guys ፍርሃት አይደለም። ለምንድን ነው የፈራው content create ለማድረግ ግን? ማለት የፈራክ መሆንን ራሱ እንዴት አወክ? አይምሮ ነግሮ ነው? ሰው ነግሮ ነው? ማን ነገረ አንተ content make ለማድረግ እንደፈራክ ወይም አቅሙ እንደሌለ ማን ነገረ? ግን ይህን ነገር ራስን ጠይቀህ ታውቃለህ? Content creation ላይ ስትመጣ አንድ content ሳትሰራ maybe እኔ አልችልም ልትል ትችላለህ። እንዴት አረጋገጥክ? አንድ content ሳትሰራ፣ ሁለት content ሳትሰራ እንዴት አረጋገጥክ አንተ እንደማትችል? ለ5 ለ6 ዓመታት ያን ነገር ማስቀጠል ካልቻልክ፣ ካላስቀጠልክ እንዴት አረጋገጥክ አንተ ያን ነገር consistency መስራት እንደማትችል? Guys፣ ሁል ጊዜ ለራሳችሁ proof ስጡ። ትክክለኛው መልስ በትክክለኛው ሰዓት ለራሳችሁ መልሱ። ሁልጊዜ አእምሯችሁን ጠይቁ። አንድ 10 push-up ከወረዳችሁ በኋላ ደካማ እንደሆናችሁ የሚነግራችሁ ማን ነው? አእምሯችሁ ነው። 20 push-up ወርዳለሁ ካላችሁስ 20 push-up መውረድ ትችላላችሁ። 10 barbell እንዲህ አንስታችሁ ሊደክማችሁ ይችላል። I know፣ ግን 15 ልሂድ ካላችሁስ ትሄዳላችሁ። Yes፣ ትሄዳላችሁ። ስለዚህ ለራሳችሁ prove አድርጉ ምን ያህል ጠንካራ እንደሆናችሁ። ዛሬ 1 ኪሎ ሜትር መሮጥ አለብኝ ካልክ ትሮጣለህ። እሺ አሁን ራሱ 1 ኪሎ ሜትር ሮጥኩኝ፣ ትንሽ 2 ኪሎ ሜትር ላድርግ ካላችሁስ መሮጥ የምትችሉበት chance በጣም በጣም high ነው። ስለዚህ maybe አሁን በዚህ ቪዲዮ እንትን እየጠበቅከውን ላታገኝም ትችላለህ። Maybe እንትን brag ለማድረግም ሞክሬ ይሆናል። ግን ይኸውልህ ሁልጊዜ matter የሚያደርገው ምን መሰለህ? Content creation ላይ ሰው አይቶ የሚሰጠው አስተያየት አይደለም። ሰው ወዶ የሚሰጠው like፣ comment፣ share እና virality አይደለም። ሁል ጊዜ matter የሚያደርገው አንተነት ብቻ ነው matter የሚያደርገው። Content creation ን ምን ያህል master አድርገዋል? እኔ content creator ነኝ ካልክ ራስን challenge አርግ ሰው ከማየቱ በፊት። እኔ ሰባት content ሰራው፣ ሰባቱንም content ለቀኩኝ፣ upload አረኩኝ። YouTube ላይ አንድ በአንድ ልታዩ ትችላላችሁ። እዚህ ጋር አሁንም pin አድርጌያለሁ ወይም description ኑ ላይ አስቀምጠዋለሁ ያንን ቪዲዮ። እነዛን ሰባት content፣ ስድስት content ነው፣ ሰባት ምናምን content ነው። እነዛኑ ራሱ አስቀምጬዋለሁ እዚህ YouTube ላይ ራሱ ማግኘት ትችላላችሁ። ለራሳችሁ ሁልጊዜ ግልጽ ማድረግ አለባችሁ ምን ያህል ጠንካራ እንደሆናችሁ፣ ለዓላማችሁ ምን ያህል መሄድ እንዳለባችሁ prove ማድረግ አለባችሁ። Prove ለማድረግ guys አሁንም እላችኋለሁ ያላሳመናችሁትን ሰውዬ ሄዳችሁ አሳምኑ ያልኩኝ አይደለም። የማያምናችሁን ሰውዬ ሄዳችሁ እንዲያምናችሁ አድርጉ ያልኩኝ አይደለም። ሁል ጊዜ ጨዋታው matter የሚያደርገው እናንተነታችሁ ጋር ነው። Content creation ላይ እድገቱ step by step ነው። ሁል ጊዜ step down ትወርዳላችሁ፣ ደግሞም step up ትሄዳላችሁ፣ ትወድቃላችሁ፣ ትነሳላችሁ። Content creation ያስተማረኝ አንድ ነገር እሱ ነው። አንዱ ቪዲዮ 1,000 ሰው ያያል። ከዛ ሁለተኛም ቪዲዮ 10 ሰው ነው የሚያየው። ለምን እንዴት I don't know። እና እንደዛ አይነት ነገሮች ሁል ጊዜ የሚገጥሙ ነገሮች ናቸው። Just they're normal። Matter የሚያደርገው አንተ በ process ኡ ምን ያህል እየተጓዝክ ነው የሚለው ብቻ ነው። ለራሱ prove አድርግ።
ቪዲዮዎችን make አርግ፣ ዝም ብለህ upload አርግ። ሰው አየው ወደደው፣ አንድ view ካለው bro፣ አምስት ሰው ካየ imagine፣ አምስት ሰው አንተን በትዕግስት ካየ imagine፣ 500 ሰው ካየ imagine guys። Real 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 ሰውን አእምሮ ሚነካ፣ የሰውን psychology ሚነካ፣ የሚያስተምር እና በጣም entertain የሚያደርግ ቪዲዮ ለቃችሁ ብዙ ሰው ካላየ bro ተስፋ እንዳትቆርጥ። ለምን? You are also prove to yourself። በቃ ለራሳችሁ prove አድርጉ። So አምስት ሰው 500 ሰው አየ፣ ሰው ካላየ even እኔ አሁን ምለው ነገር most of the time philosophy ምንድን ነው? ሰው ካላየ በጣም ደስ የሚል ነገር ነው። ምንድን ነው? ለምን ካላችሁ ሰው ካላየ እናንተ ብቻ ናችሁ content ኣችሁን የምታዩ፣ ትገመግማላችሁ፣ ታያላችሁ። እቺ content ንግግሬ style እንዲህ እንዲህ ነበረኝ ማለት ነው እዚህ ጋር ትላላችሁ። ለራሳችሁ የራሳችሁን potential challenge ታረጋላችሁ፣ test ታረጋላችሁ። Try error አላ ዛሬ በዚህ አይነት content መጣለሁ ወይም እስኪ በዚህ thumbnail ለራሱ ልሞክርና ሰው ያየዋል ወይስ አያይም? እኔ ሁል ጊዜ ማረገው ነገር ነው። Thumbnail የተለያየ መጥፎ ላረግ እችላለሁ፣ ጥሩ ላረግ እችላለሁ። Still what እኔም test ያረኩኝ ነው ራሴ። ይሄን content ስሰራችሁ guys እንትን በጣም famous ወይም ሁኛ አይደለም፣ ያ ነገር ብቻ ነው። ስለዚህ ለራሳችሁ prove አርጉ content ምን ያህል make ማድረግ እንደምትችሉ። እንዴት ካላችሁ 2 ሰዓት ስጡት። Content creator ነህ አንተ፣ እስኪ ለራሱ 2 ሰዓት ስጥ። ዝም ብለህ በአይምሮ የመጣውን record አርግ፣ edit አርግ፣ እስኪ ጨርሰው ይኸው አንተ ራስህ። Upload ማድረግ ካስፈራ title ጻፍ ምናምን ምናምን፣ እዛ topic ላይ ዝም ብለህ ቀበጣጥር፣ ዝም ብለህ አወራ፣ practice አርግ። Practice always make you perfect. So this is my thought on you must prove to yourself how much you go for your dream። በቀጣይ ቪዲዮ አገኛችኋለሁ። ሰላም ቆዩልኝ።